ሰሞኑን በተከሰተው ግጭት ተቋርጦ የነበረው የመማር ማስተማር ስራ መጀመሩን የወሎ ዩኒቨርሲቲ አስታወቀ። ግጭት የሚያባብሱ የመገናኛ ብዙኃንም ከእኩይ ድርጊታቸው እንዲታቀቡ የዩኒቨርሲቲው ፕሬዝደንት ዶክተር አባተ ጌታሁን አሳስበዋል። በተማሪዎች መካከልም እርቀ ሰላም ተደርጓል። አሊ መር ተጨማሪ አለው።
በሀገሪቱ የተለያዩ አካባቢዎች በከፍተኛ የትምህርት ተቋማት የተከሰተው አለመረጋጋት የመማር ማስተማር ስራው እንዲስተጓጎል ምክንያት ሆኗል። የወሎ ዩኒቨርሲቲም በተለይ የደሴ ካምፓስ የመማር ማስተማር ስራው ከተስተጓጎለባቸው ዩኒቨርሲቲዎች አንዱ የነበረ ሲሆን፣ አሁን ግን የዩኒቨርሲቲው አመራሮች፣ የአካባቢው ነዋሪዎችና የጸጥታ አካላት በቅንጅት በመስራትና ከተማሪዎች ጋር ውይይት በማድረግ የመማር ማስተማር ስራው እንዲቀጥል ተደርጓል። ከተማሪ ተወካዮች ጋር በተደረገ ውይይትም ስምምነት ላይ በመደረሱ የዩኒቨርሲቲው አመራሮች፣ እናቶችና ሌሎች አካላት በተገኙበት በተማሪዎች መካከል የእርቀ ሰላም መድረክ ተካሂዷል። የዩኒቨርሲቲው ተማሪዎችም የግቢውን ሰላም ለመጠበቅ የሚሰሩ መሆኑን ገልጸው የጸረ ሰላም ኃይሎችን ሴራ በማክሸፍ በኩል የበኩላችንን ጥረት እናደርጋለን ብለዋል።
ከግጭት ገንዘብ የሚያገኙ፣ ከሰው ሕይወት ብር የሚያተርፉ፣ ከተለያዩ አካላት ድጋፍ የሚደረግላቸው ኃይሎች እነዚህን የድሃ ልጆች በማበጣበጥ፣ የሰው ሕይወት በማጥፋት እነዚህ እኩይ ተግባራቸውን ቀጥለዋል። የአማራ ሕዝብ አቃፊነት ወይም ያሳሳቸው አንዳንድ እኩይ ተግባር ያላቸው ፖለቲከኞች የአማራ ሕዝብን በተለየ መልኩ ደግሞ ዩኒቨርሲቲውን ለመበጥበጥ ያደረጉትን ጥረት ሰሞኑን በተመለከትነው መልኩ አክሽፈነዋል።
የመጣንበት ዓላማ ትምህርት እስከሆነ ድረስ ማለት ነው። ሁሉም ሰው ከቤተሰቡ ተለይቶ የሚመጣው ለትምህርት ነው እንጂ ሌላ ዓላማ ኑሮት አይደለም እና እንማራለን። ሌላ ዓላማ ይዞት የሚመጡትን ደግሞ በሁለቱም በኩል አጋልጠን በመስጠት እኛ ትምህርታችንን መጀመር አለብን ነው ምለው። እኛ ለትምህርት እስከመጣን ድረስ ማለት ነው እነሱን አጋልጠን እስካልሰጠን፣ እነሱ ካልወጡ እኛ ነገ መረበሻችን ስለማይቀር ማለት ነው በሁለቱም በኩል ያሉት ኮሚቴ ተወያይቶ ማለት ነው አሳልፎ ቢሰጡ ጥሩ ነው ላለ።
እንደ ንግድ ፖለቲካ የሚሰሩትን ተማሪዎች እርስ በርሳችንን እንደምናወጣ እና በአንድነት እዚህ መድረክ ላይ መጥተን ስለ ሰላም አውርተን practically ም እንደምንፈጽም እመኛለሁ።
መንግስት አጥፊዎችን ለሕግ እንዲያቀርብም ተማሪዎቹ ጠይቀዋል። የአካባቢውን ማህበረሰብም ላደረጉት ጥረት አመስግነዋል።
ዩኒቨርሲቲዎች የጥናትና ምርምር ማዕከል፣ የአእምሮ ልማት ማዕከል እንዴት ይሁኑ የሚለውን ሳይሆን እያደረገ ያለው ችግር ዛሬ ይፈጠራል፣ ነገ ይፈታል፣ ከዛ በኋላ ግን ይከሰታል። So በመሰረታዊነት ከስር መሰረታቸው አልነቀላቸውም። አሁንም ለመንግስት መሆን ያለበት ምንጫቸው ታውቆ እነዚህ ጸቦች ከውስጥ ውጫዊም ውስጣዊ ምክንያታቸው በተጠና መልኩ ምሁራኖችና የተለያዩ የመንግስት አካላቶች ዩኒቨርሲቲ ውስጥ ያሉት ግጭቶችን ለአንድና ለመጨረሻ ጊዜ ሊያደርቃቸው ይገባል የሚል እንትን አለኝ።
የአካባቢው ማህበረሰብ ሁሌ ዩኒቨርሲቲ ውስጥ ግጭት ሲኖር ቶሎ ለሰላም የሀገር ሽማግሌዎች፣ እናቶች በተለይ የራሴ ልጅ ነው በማለት፣ ወንድሜ ነው በማለት ግጭቶች ሲኖሩ ለማስታረቅ ከዩኒቨርሲቲው ከተማሪው ጋር ሆኖ ማዕከል ገብቶ እርቁ እንዲፈጠር ጥረት እያደረጉ ነው።
አሁን ላይ ዩኒቨርሲቲው ወደ ቀድሞ መረጋጋቱ መመለሱንና ግጭት ተቀስቅሶ የነበረው በደሴ ግቢ ብቻ ሲሆን ኮምቦልቻ ግቢ ግን ሙሉ በሙሉ ሰላም መሆኑንና የመማር ማስተማር ስራው ያለምንም መስተጓጎል መቀጠሉን የዩኒቨርሲቲው ፕሬዝደንት ዶክተር አባተ ጌታሁን ተናግረዋል።
የአካባቢው ማህበረሰብ በተለይ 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 እናቶች የሰሩት ስራ ቀላል አልነበረም። ወጣቶችም አባቶችም የጸጥታ አካሉም ዞኑ፣ ከተማው፣ እዚህ ያለ ግቢ ሰራተኛ ሁሉም የሚገርም መረባረብ ነው ያደረገው። በእውነት ነው የምልህ እና በመደረጉ ወደ መልካም ነገር እንትን ተብሏል። ይህን አጠናክሮ ለመቀጠል ቃል ገብተዋል። ከዚህ በኋላ አጠናክረን እንሄዳለን ብዬ ገምታለሁኝ። እኔ ኮምቦልቻን እንደ ሞዴል አድርገው ለመሄድ እየተስማማን ያለ ነው።
በግጭቱ ምክንያት ግቢውን ለቀው የወጡ ተማሪዎች ከመጪው ሰኞ ህዳር 15 ጀምሮ በትምህርት ገበታቸው ላይ እንዲገኙም ዶክተር አባተ ጥሪ አቅርበው ግጭት በማባባስ ስራ ላይ የተሰማሩና የሀሰት ዘገባ የሚያሰራጩ የመገናኛ ብዙኃን ከድርጊታቸው እንዲቆጠቡም አሳስበዋል።
ተፈናቅለው የሄዱ ተማሪዎች በአስቸኳይ እስከ ሰኞ ድረስ መጥተው ትምህርታቸውን እንዲጀምሩ already ተጀምሯል። ብዙ እንዳያልፋቸው ከሰኞ በኋላ ከቀሩ እኛ የማንቀበል መሆኑን ለመግለጽ እወዳለሁኝ። የሚያሰጋ ነገር የለም። ሌላው ይህንን አጋጣሚ ተጠቅሞ በሚያሳዝን ሁኔታ ከዚህ ከበር አካባቢ ከደሴ ከተማ ወደ ከሚሴ፣ ከከሚሴ ወደ አዲስ አበባ እየወሰዱ የፖለቲካ ትርፍ ይመስለኛል ለማግኘት ልጆቹን ሜዳ ላይ እየረጩ እንዲኮኑ ለማለት የሚሰሩ ሚዲያዎች አሉ። እነዚህ ስነ ምግባር የጎደላቸው ሚዲያዎች ለሕዝብ ለሀገር ቢያስቡ በዛ አጋጣሚ መልእክት ለማስተላለፍ እፈልጋለሁኝ። ትናንትና ወደ 43 የሚሆኑ ልጆች ቤተክርስቲያን ምናምን እንሄዱ እያሉ ሻንጣ እየተቀበሉ መኪና የሚቀበሉ ደላሎች ተፈጥረዋል። አሁን ዛሬ አፈናቃይ ደላሎች። Mainstream ሚዲያው ላይ ደግሞ ይህንን የማረጋጋት ስራ ቢሰራ ምንም የተፈጠረው ነገር በቁጥጥር ስር ውሏል።
በወልዲያ ዩኒቨርሲቲ በተማሪዎች መካከል ተከስቶ የነበረው ግጭት መፈታቱን ዩኒቨርሲቲው አስታወቀ። ተማሪዎች የነበሩባቸውን ችግሮች ፈትተው በሰላም ትምህርታቸውን ለመከታተልም ተስማምተዋል። በእርቀ ሰላም ፕሮግራሙ ላይ የሀገር ሽማግሌዎች፣ የወልዲያ ከተማ ወጣት ተወካዮች፣ የከተማ አስተዳደሩና የዞን አመራሮች እንደዚሁ ተሳትፈዋል። በዚህ ጉዳይ ላይ ተጨማሪ ማብራሪያ ሊያደርሱን የዩኒቨርሲቲ ኮሚኒኬሽን ጉዳዮች ዳይሬክተር አቶ ተፈራ አስናቀ በቀጥታ በስልክ መስመራችን ይገኛሉ። እንደምን ዋሉ አቶ ተፈራ?
ጤና ይስጥልን። እንደምን ዋላችሁ?
ደህና ነን፣ እግዚአብሔር ይመስገን። ስለ ጊዜዎት በጣም አመሰግናለሁ። እስቲ የመጀመሪያ ጥያቄ በአጠቃላይ የእርቀ ሰላሙ ሂደት ምን እንደሚመስል አጠር አድርገው ይንገሩን።
እንግዲህ ያው እንደሚታወቀው ከባለፈው ከ29 ጊዜ ጀምሮ በተፈጠረው ክስተት በዩኒቨርሲቲያችን ውስጥ እንዲሁም በከተማው አካባቢ በጣም የሀዘን ድባብ የነበረበት ስሜት ነው የነበረው። በተከታታይ በተሰራው ስራ ከጸጥታ አካላት ጋር ከከተማው እናቶች፣ የሃይማኖት አባቶች፣ የሀገር ሽማግሌዎች እንዲሁም የወጣት ተወካዮች እና እዚሁ ያሉ ተማሪዎቻችን ጭምር የሀገር መከላከያ ሰራዊት፣ የፌዴራል ፖሊስ፣ ዞንና ከተማ አስተዳደር ጸጥታ ባደረጉት ጥረት ዛሬ የተቋጨበት መፍትሄ የተገኘበት ወቅት ላይ ነው የደረስነው። በዛሬው ዕለትም እነዚሁ አካላት ሰሞኑን ከ6 ጊዜ በላይ እናትና አባቶች ከተማው ወደዚህ እየመጡ ተማሪዎችን ሲያረጋጉ፣ ሲገስጹና ሲመክሩ ቆይተዋል። ዛሬም እዚሁ በዩኒቨርሲቲያችን ግቢ በተማሪዎች መካከል የነበረውን አለመግባባት ለመፍታት ተገኝተዋል። በፕሮግራሙ ላይም የዩኒቨርሲቲያችን የስራ አመራር ቦርድ ምክትል ሰብሳቢ አቶ ወልደትንሳኤ ሰብሳቢ እንዲሁም የሰሜን ወሎ ዞን ዋና አስተዳዳሪ ናቸው እና የዞንና የወልዲያ ከተማ አስተዳደር አመራሮች በተሳተፉበት አካላት በተገኙበት ዛሬ በዩኒቨርሲቲያችን ግቢ ውስጥ ቅሬታ የነበራቸውን ተማሪዎች በጋራ አቅርበን መግባባት ተችሏል። ችግሮቹንም ወደፊት ሌሎች መድረኮች እየተፈጠሩ እየተወያዩ እየፈታን የምንሄድበት ሁኔታ ነው የሚኖረው። ተማሪዎች ያነሷቸው ጥያቄዎች ነበሩ። ምናልባት class ተጀምሯል እና ባለፈው ሳምንት ያለፈውን እንዴት ነው የምናካክሰው፣ እንዲሁም የጸጥታ ጋር ችግሩን በማባባስ የታሰሩ ተማሪዎች ሁኔታ የሚል ጥያቄዎችም ተነስተው ነበረ። እሱን የጸጥታ አካላቱም እነዚህ ችግሩን ያባባሳሉ ብለው የተያዙ በጥርጣሬ ያሉ እነዚህም ሕግ አጣርቶ የሚፈታቸውና ነጻ ከሆኑ ወደ ትምህርታቸው የሚመለሱበት ሁኔታ እንደሚመለስ ተነግሯል። በትምህርት በኩልም ተማሪዎች ያለፋቸውን ዩኒቨርሲቲው መምህራን ቅዳሜና እሁድን የተለያዩ ማካካሻዎችን በመስጠት ወደፊት ተማሪዎች ተረጋግተው እንዲማሩ የማድረግ ስራ የዩኒቨርሲቲው ፕሬዚዳንት ዶክተር አስረስ ንጉስ አስተያየት ማነው ምላሽ ሰጥተዋቸዋል። በዚህ አግባብ ተማሪዎቹ ይቅር ተባብለው በሀገር ሽማግሌዎች እና በሃይማኖት አባቶች ፊት ላይ ተቃቅፈው በጋራ የቀረበውን ዳቦ ቆርሰው ተቃቅፈው ተሳስመዋል። ከዛ ውጪ የሀገር ሽማግሌዎችም ምርቃን አስተላልፈው ነው ፕሮግራሙ የተቋጨው።
መልካም። አቶ ተፈራ፣ ከዚህ በኋላ መሰል ችግሮች እንዳይከሰቱ በዩኒቨርሲቲውም ሆነ በሀገር ሽማግሌዎች በአጠቃላይ በዩኒቨርሲቲው ማህበረሰብ ምን ለመስራት ታስበዋል?
ምንድነው አሁን ወደፊት እነዚህ የተፈጠረው ነገር ድንገተኛ የሆነ ነገር ነው የተፈጠረው። በዋናነት የዩኒቨርሲቲው ማህበረሰብ አጠቃላይ ጠንካራ የሆነ የመረጃ ስርዓት እንዲኖረን ከከፍተኛ አመራሩ ጀምሮ እስከ ታች ያለው ሰራተኛ በጋራ የተለያዩ መድረኮችን እየፈጠርን በመወያየት ምናልባት ሊከሰቱ የሚችሉ ችግሮች ካሉ እነዛን ለመፍታት የሚያስችል መድረኮችን ወደፊት እንፈጥራለን። የአካባቢው ማህበረሰብም እንዲሁ የባለቤት ስሜቱ ከፍተኛ ነው። አሁንም ከእነሱ ጋር ሆነን በቅርበት በመስራት እንዲህ አይነት ነገሮች እንዳይፈጠሩ የምንሰራበትን ሁኔታ ነው እያመቻችን ያለ ነው። ምክንያቱም የአካባቢ ማህበረሰብ በባለቤትነት ከውጭ የሚያዩትን ነገሮች ወደ ውስጥ ይዘው በመምጣት እነዛን ችግሮች በመጠቆም እንድንፈታ የምናደርግበትን ማሰራር ስርዓት እንዘረጋለን ብለን ነው የምንጠብቀው።
በተለይ የዩኒቨርሲቲዎች የቁጥጥር መላላት አንዳንዴ ለሚፈጠሩ ግጭቶች እንደ መንስኤ ይነሳል። ይህንን የምንለው ለምንድን ነው? አንዳንድ ተማሪ ሳይሆኑ ለምሳሌ ተማሪ መስለው ግቢ በመግባት የተለየ ተልዕኮ ይዘው ተማሪዎችን የሚያበጣብጡ ሰዎች እንዳሉ መረጃዎች ይጠቁማሉ። እና እንደነኛ አይነት መሰል ችግሮች እንዳይከሰቱ ምን አይነት የቁጥጥር ስርዓት ለመዘርጋት አስባችኋል?
ከዚህ ጋር ተያይዞ አሁን ባለው የተማሪዎችን የመመገቢያ ካርድ ጨምሮ እንዲህ መታወቂያዎችንም ጭምር ለመቀየር ታስቧል። ምክንያቱም እነዚህን forged በማሰራት እና አመሳስሎ በመስራት እንዲህ አይነት ነገሮች ሊፈጠሩ ይችላሉና የግቢው የጸጥታና ደህንነት ላይ ቁጥጥር ለማድረግ አስቸጋሪ ስለሆነ ይህንን ለመቀየር የታሰበበት ሁኔታ አለ። ከዛ በሻገር እንዲሁም የጸጥታና ደህንነቱ አካላትም የተለያዩ ስልጠናዎችን በማዘጋጀት ክፍተቶች እንዳይኖሩ ትኩረት አድርገን እንደምንሰራ ነው ተነጋገርን ያለ ነው።
መልካም። ካለን ጊዜ አኳያ የወልዲያ ዩኒቨርሲቲ ኮሚኒኬሽን ጉዳዮች ዳይሬክተር አቶ ተፈራ አስናቀ ስለ ጊዜዎት ከልብ አመሰግናለሁ።
እሺ፣ በጣም ነው የማመሰግነው።
በተመሳሳይ ዜና በደብረ ታቦር ዩኒቨርሲቲ ተከስቶ በነበረው አለመረጋጋት ተቋርጦ የነበረው የመማር ማስተማር ሂደት የፊታችን ሰኞ እንደሚጀመር የዩኒቨርሲቲው አስታውቋል። በዩኒቨርሲቲው የእርቀ ሰላም አንድነትም ተካሂደዋል። በደብረ ታቦር ዩኒቨርሲቲ ተነስቶ የነበረው የተማሪዎች አለመግባባት ተከትሎ ከህዳር 4 2012 ዓ.ም ጀምሮ የመማር ማስተማር ሂደቱ ተቋርጧል። የአካባቢው የሀገር ሽማግሌዎች፣ የሃይማኖት አባቶችና ወጣቶችም ከተማሪዎች ጋር ተከታታይ ውይይቶች በማድረግ እርቀ ሰላም ተካሂደዋል። የመማር ማስተማሩ ሂደት እንዲቀጥል የበኩላቸውን እንደሚወጡ ነው በእርቀ ሰላሙ ላይ የተገኙት የአካባቢው ነዋሪዎችና የሃይማኖት አባቶች የተናገሩት። የደቡብ ጎንደር ዞን የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ያደረሰን መረጃ እንደሚያመለክተው የሃይማኖት አባቶችና የሀገር ሽማግሌዎች ተግባር ያደነቁት ተማሪዎች ዘላቂ ሰላም በማምጣት የመማር ማስተማሩ ሂደት ውጤታማ ሆኖ እንዲቀጥልና የተቋረጠው የመማር ማስተማር እንዲጀመር ስምምነት ላይ መደረሱን ገልጸዋል። በተመሳሳይ ዜና ግጭት ተከስቶባቸው በነበሩ በአማራ ክልል የሚገኙ ዩኒቨርሲቲዎች በወሎ፣ በወልዲያ፣ ደባርቅ፣ በጎንደርና በባህር ዳር ዩኒቨርሲቲዎችም የፊታችን ሰኞ ትምህርት እንደሚጀመር መረጃዎች ያሳያሉ። ከዚሁ ርዕሰ ዜና ሳልወጣ ባለፉት ቀናት የጸጥታ ችግር በነበረባቸው በአማራ ክልል የሚገኙ ዩኒቨርሲቲዎች ወደ ሰላማዊ ሁኔታ እየተመለሱና መደበኛ የመማር ማስተማር ስራ እየጀመሩ ነው። በኦሮሚያ ክልል በሚገኙ አንዳንድ ዩኒቨርሲቲዎች ያሉ ተማሪዎች ግን አሁንም ስጋት እንዳለባቸው ዘላቂ መፍትሄ እንዲሰጣቸው እየጠየቁ ይገኛሉ። አብዮት ከፋለ።
በአማራ ክልል የጸጥታ ችግር የተፈጠረባቸው ዩኒቨርሲቲዎች ያጋጠማቸውን ችግር በውይይትና በእርቅ በመፍታት ወደ መደበኛ የመማር ማስተማር ስራቸው እየገቡ መሆኑን የሳይንስና ከፍተኛ ትምህርት ሚኒስቴር በድረ ገጹ አስነብቧል። የአማራ ብዙኃን መገናኛ ድርጅትም በክልሉ ባለፉት ቀናት የጸጥታ ችግሮች የነበሩባቸው ዩኒቨርሲቲዎች ወደ ሰላማዊ ሁኔታ መመለሳቸውንና መደበኛ የመማር ማስተማር ስራ እየጀመሩ መሆኑን አረጋግጧል። ከግቢ ወጥተው የነበሩ ተማሪዎችም ወደ ዩኒቨርሲቲዎች እየገቡ ነው። የሳይንስና ከፍተኛ ትምህርት ሚኒስቴር ተማሪዎች ጊዜያዊ መልቀቂያ ወይም withdrawal እንዳይሞሉና ከሰኞ ህዳር 15 ቀን ጀምሮ ዩኒቨርሲቲዎች ትምህርት እንዲጀምሩ በደብዳቤ ማሳወቁ ይታወሳል። ይሁን እንጂ በኦሮሚያ ክልል ባሉ አንዳንድ ዩኒቨርሲቲዎች ውስጥ ያሉ ተማሪዎች አሁንም ወደ ግቢ እንዳልገቡና በስጋት ውስጥ መሆናቸውን በስልክ እየገለጹልን ይገኛሉ። በኦሮሚያ ክልል ባሉ ዩኒቨርሲቲዎች የሚማሩ ተማሪ ወላጆችም የልጆቻቸውን ደህንነት ለማወቅ መረጃ ማግኘት እንዳልቻሉና በስጋት ላይ መሆናቸውንና መፍትሄ እንዲሰጣቸውም አማራ ብዙኃን መገናኛ ድርጅት ድረስ በአካል በመምጣት ቅሬታ አቅርበዋል። እንደ ሀገር የሳይንስና ከፍተኛ ትምህርት ሚኒስቴር በዚህ ጉዳይ ላይ ምን እየሰራ እንደሆነ ለማወቅ ለሚኒስትር ዴኤታው ዶክተር ሳሙኤል ክፍሌ ከህዳር 11 ቀን ጀምሮ ይህ ዜና እስከተጠናቀረበት ድረስ ስልክ ብንደውልም ሊሳካልን ስላልቻለ መረጃ ማግኘት አልቻልንም።
በ2011-12 የችግኝ ተከላ ፕሮግራም በባህር ዳር ከተማ የተተከሉ ችግኞች በአብዛኛው መጽደቃቸውን የከተማ አስተዳደሩ ግብርናና መሬት አስተዳደር መምሪያ አስታወቀ። የመንከባከብ ስራ ተጠናክሮ ሊሰራ እንደሚገባውም ተገልጿል። ሰላማዊት ነጋ።
በባህር ዳር ከተማ አስተዳደር በ2011-2012 የችግኝ ተከላ ፕሮግራም በ117 ሄክታር መሬት ላይ ከ1.3 ሚሊዮን በላይ ችግኞች በህብረተሰቡ ተሳትፎና በከተማ በሚገኙ የመንግስት መስሪያ ቤቶች ሰራተኞች ተተክለዋል።
የባህር ዳር ከተማ አስተዳደር ጽዳትና ውበት አረንጓዴ ልማት ጽሕፈት ቤት ሰራተኞችም በአባይ ወንዝ ሚሊኒየም ፓርክ የተከሏቸውን ችግኞች ሲንከባከቡ አግኝተናቸው በየሳምንቱ ውሃ የማጠጣትና የመንከባከብ ስራ እንደሚሰሩ ነግረውናል።
ራሴ ቢያንስ እንኳን 30 ቀለበት ስራ እንሰራለን። ችግኞችን በቃ በአጠቃላይ ያለውን ስራ በቀለበትም ሆነ በምንም ሆነ በውሃ ማጠጣትም ሆነ በሁሉም ነገር እንሳተፋለን። በማጠጣበት ሰዓት የግድ ነው ቆሻሻ ነገር ካገኘው ያችን ቆሻሻ አነሳታለሁ።
የተከልኳቸውን ውጤታማ ለማድረግ፣ ምክንያቱም ሀገራችን ካለው የአየር ጸባይ አንጻር ላይ አረንጓዴ ልማት ለማድረግ ያለው እስከ ተቻላችን አቅም እየታገልኩ ነው ያለሁት። በሳምንት አንድ ጊዜ እንላቸዋለን ማለት ነው፣ እንንከባከባለን። አረሞችን ማረምና የውሃ ማቆሪያ ቀለበቶችን መስራት እነሱን ነው እየሰራን ያለው። አሁን ያሉትን ደግሞ እንደዚህ መጥፋት ያለባቸውን አትክልቶች ደግሞ እንትን ያለ ነው፣ አላስፈላጊ የሆኖችን ማለት ነው። የዘራሽው ፍሬ አብቦ ስታየው ያው እንደ ልጅሽ ነው የምታየውና እኔ ደስተኛ ነኝ በራሴ በኩል።
የአባይ ወንዝ ሚሊኒየም ፓርክ ጥበቃ ሰራተኛ አቶ ቸኮል ሰንደቅ ከስራ አጋሮቻቸው ጋር በመሆን በፈቃደኝነት በራሳቸው ጄኔሬተር በፓርኩ የተተከሉ ችግኞችን ውሃ ያጠጣሉ።
ክረምት የተተከሉት ሊጸወልጉ ሲሉ ምሳሌ እዚያ ሞተር ተገዝቶ ተከራይቶ እንዲያ እስከሚባል ተክሎች ሊደርቁ ሆነ። ከዚያ ግን የኛ ሞተር በእኛ ለምን በእኛ ሞተር አናጠጣውም ብለን ይህ ነው ያነሳሳን። ተክሎች ሲኮተኮቱ አየር ገብቷቸው እንዳይደርቁ ለዚህ ነው ዋናው ዓላማ። ሁለት ሞተር እንዳሁኑ እንዳያችሁት እየጠመርነ ከሳምንት ሁለት ጊዜ ነው የምናጠጣው። ከዚህ በኋላም ቢሆን እኛ በሞተራችን ክራይ አንፈልግም፣ ጉልበታችንም እንደዚህ ምንም ሳንል ይህንን አረንጓዴ እንዲሆን ነው የምንፈልግ። ነገም ይህንን እንትናችን አናቋርጥም።
አንዳንድ መስሪያ ቤቶች የተከሏቸውን ችግኞች በየጊዜው በመሄድ እንክብካቤ የሚያደርጉ ሲሆን፣ በአንጻሩ ደግሞ የተወሰኑ መስሪያ ቤቶች እንክብካቤ ሲያደርጉ አይታዩም። ከሌሎች ዓመታት ጋር ሲነጻጸር ግን በዘንድሮ ዓመት የተተከሉ ችግኞች የጽድቀት መጠናቸው የተሻለ መሆኑን የባህር ዳር ከተማ አስተዳደር ግብርናና መሬት አስተዳደር መምሪያ የመሬት አስተዳደር ባለሙያው አቶ መልካሙ ጌቱ ነግረውናል።
ከተተከሉት ችግኞች ውስጥ 1.32 ሚሊዮን ውስጥ 1.2 ወይም 86.07% አካባቢ ጸድቋል። ከተተከለ በኋላ የመንከባከቡ ነገር ብዙም ተግባራዊ እየተደረገ አይደለም። እንደውም ለየት ባለ መልኩ በዚህ ዓመት ነው የተሻለ እንክብካቤ ወደ 38 ሄክታር የተኮተኮተው እንግዲህ ካለው total ሄክታር ውስጥ። ስለዚህ እንደ አይነት ነገሮች ስላሉ ሰው ተክሎ ዝም የማለት ነገሮች ይበዛሉ። ከዚህ በኋላ እየተሻለ እየተሻለ እንዲመጣ የማድረግ ስራ ነው እየሰራን ያለ ነው። አሁንም ቢሆን በቀረችው ሰዓት አረምን የሚያርሙበት፣ የሚኮተኩቱበት፣ ውሃ የሚያጠጡበት ሰዓት ጊዜም ስላለ ይህን እንዲያደርጉ ግንዛቤ እየሰጠን ነው።
በባህር ዳር ከተማ የተለያዩ ቦታዎችን ተዘዋውረን ተመልክተናል። ችግኝ መትከያ ጣቢያዎችን ማለት ነው። አሁን እዚህ የምንገኝበት ደግሞ የሰፈረ ገነት የመረዳጃ ማህበር የተተከለ ችግኝ ነው። እዚህ አሁን ያለንበት ቦታ ላይ 2700 በላይ ችግኞች ተተክለዋል። ነገር ግን እንደምናየው ከሆነ በአረምና በቆሻሻ ተውጠው ነው የተመለከት ነው።
የደረሰ ሰብላቸው ወቅቱን ባልጠበቀ ዝናብ እንዳይጎዳ የተለያዩ አማራጮችን ተጠቅመው እየሰበሰቡ መሆኑን የእስቴ ወረዳ አርሶ አደሮች ተናገሩ። በእስቴ ወረዳ የደረሰ ሰብል በዝናብ እንዳይበላሽ በቡድን በማደራጀት እንዲያጭዱ ድጋፍ እያደረገ መሆኑን የወረዳ አስተዳደሩ ገልጿል። በደቡብ ጎንደር ዞን የደረሰ ሰብል ወቅቱን ባልጠበቀ ዝናብ ሳይበላሽ እንዲሰበሰብ አርሶ አደሩን እየቀሰቀሰ መሆኑን ደግሞ የዞኑ ግብርና መምሪያ ገልጸዋል። አሻግሬ መንገሻ።
በእስቴ ወረዳ ዝጓራ ወንበሮች ቀበሌ ተገኝተናል። በዚህ ቀበሌ እንደተመለከትነው አርሶ አደሮች ሰብላቸው በወቅቱን ባልጠበቀ ዝናብ እንዳይጎዳ እየሰበሰቡ አግኝተናቸዋል። እንግዲህ እንዳጠቃላይ በዚህ ቀበሌ በተለይ የገብስና ስንዴ ሰብሎች 100% መሰብሰባቸውን ከቀበሌው ያገኘነው መረጃ ያመላክታል። ጤፍን በተመለከተ ደግሞ አብዛኛው የዚህ አካባቢ በክላስተር የተዘራ ጤፍ ነው። 82.5 የሚሆን ሄክታር ማለት ነው። ይህ ጤፍ ደግሞ አሁን አርሶ አደሩ በዝናብ እንዳይረግፍበት እየሸከፈ ወይም እየሰበሰበ አግኝተነዋል። ከዚህ ውስጥም ከ60% የሚሆነው የጤፍ ሰብል መሰብሰቡን ማረጋገጥ ችለናል።
የዝጓራ ወንበሮች ቀበሌ አርሶ አደሮች ወቅቱን ካልጠበቀ ዝናብ ሰብላቸውን ለመታደግ የቀን ሰራተኛ በመቅጠርና በደቦ እየሰበሰቡ መሆናቸውን ይናገራሉ።
ማታ በጨረቃም እያጨርነ ነው። ሁለተኛ ሰራተኛ ያው ያለ ከተማ እየሄድን እያመጣን ሰብላችን እየሸከፍነ ነው። እኔ አሁን በዛሬው ዕለት ያው ወደ ማጠቃለል ይሄዳለሁ የሚል ሀሳብ ነው ያለኝ።
በትብብር በህብረት ደቦ የምንለው አለ። በደቦ እንዲሁም ደግሞ ያው የኔ ቢጤዎች አሉ። እነሱን በገንዘብ እያሰባሰብነ በአንድ ላይ በህብረት ነው የምናጭደው። ያው እርጥብ ብቻ ነው አሁን የምታዩት፣ ይሄ እርጥብ ሆኖብን ነው እንጂ እርጥብ ብቻ ነው የቀረ እንጂ እያዳረስን ነው አሁን እያጨርን ነው።
በአንተ በኩል እንዴት ነው? ጨርሳል? ሰው
እኔ የተወሰነ እርጥብ አለኝ። እርጥብ ጤፍ የተወሰነ አለብኝ እንዳላጭደው እርጥብ ሆነ።
እንጂ ደረቆችን አጭጃለሁ። አሁን እየቆጫጨው ነው፣ ምስጥ እንዳይበላብኝ እየቆጨው ነው።
የዝጓራ ቀበሌ ግብርና ጽሕፈት ቤት ተወካይ ኃላፊ አቶ ታድሶ አላበባው በቀበሌው ከ1600 ሄክታር በላይ ማሳ በተለያዩ የሰብል አይነቶች ተሸፍኗል። ይህም ወቅቱን ባልጠበቀ ዝናብ እንዳይጎዳ ለአርሶ አደሩ የመስክ ድጋፍ እያደረጉ መሆናቸውን አስረድተዋል።
ይህንን ወቅቱን ያልጠበቀ ዝናብን ለመከላከል እንግዲህ ወጥተን በአብዛኛው በዚህ አርሶ አደሩ በሚገኝበት አካባቢ የኤክስቴንሽን ስራ ለአርሶ አደሩ እንዲሁም የመስክ ድጋፍ በተለይ በዚህ በቤተክርስቲያን አካባቢ በሚገኙበት አካባቢ እዚህ አካባቢ ያለው ሁሉም ቤተክርስቲያን አማኝ በመሆኑ እየወጣን እሁድ እሁድ የኤክስቴንሽን ስራ እንሰራለን። ከዚያ በተጨማሪ ቀበሌ ላይ አንዳንድ ቀበሌ መድረኮች በሚፈጠሩበት ጊዜ እሱን እንዲሸክፉ ያው ትውውቅ የማድረግ ስራ እየሰራ እንገኛለን።
በወረዳው ለአጨዳ ካልደረሰ ጤፍ ውጪ አብዛኛው የሰብል አይነት መሰብሰቡን የተናገሩት የወረዳው ዋና አስተዳዳሪ አቶ ምስጋናው ቢሰጥ ለዚህም ከቀበሌ እስከ ወረዳ ቡድን ተደራጅቶ ሰብልን በወቅቱ ለመሰብሰብ የግንዛቤ ማስፋት ስራ እየተከናወነ ነው ብለዋል።
የግብርና ባለሙያው ወረዳ ላይ ያለው SMS ቡድን ጭምር ተዋቅሮ ወደ ታች አርሶ አደሩን እያገኘ አርሶ አደሩ ሰብሉን በወቅቱ እንዲሰበስብ፣ በሌላ መልኩ የኛ የቀበሌ አመራሮች፣ የወረዳ አመራሮች አርሶ አደሩ በወቅቱ ወቅቱን ያልጠበቀ ዝናብ መጥቶ አርሶ አደሩን ከጥቅም ውጭ እንዳያደርገው ያው ጥረት እያደረግን ነው። አሁን አብዛኛዎቹ ሰብሎች ተሰብስበዋል ማለት ይቻላል። አሁን የተወሰነ ጤፍ እንዲህ የሚቀሩ ነገሮች አሉ። ነገር ግን ዳግም ሰብል ካልሆነ በስተቀር አሁን ቢራ፣ ገብስ፣ ስንዴ እንዲህ አብዛኛዎቹ የታጨዱበት ሁኔታ ነው ያለ። ነገር ግን አሁን የተወሰነ ጤፍ ያልተነሳበት ሁኔታ አለ።
የደቡብ ጎንደር ዞን ግብርና መምሪያ ኃላፊ አቶ አዲስ ተፈራ በመኸር ሰብል ልማቱ ከ15 ሚሊዮን ኩንታል በላይ ምርት ለመሰብሰብ ታስቦ እየተሰራ መሆኑን ገልጸዋል። የደረሱ ሰብሎችን በዝናብ እንዳይጎዱ የተለያዩ አማራጮችን በመጠቀም የመሰብሰብ ስራ እየተከናወነ ነው ብለዋል።
አሁን እየተከሰተ ያለው ደመና እንግዲህ በጣም እየሰጋን ያለ ነው። ነገር ግን ያው የከፋ ነው ብሎ መውሰድ አይቻልም። ስጋት አለ። አርሶ አደሩ በጣም በፍጥነት እንዲቀሰቅስ እንዲሰበስብ እየተደረገ ነው ያለው። እስካሁን ባለው እንቅስቃሴ ወደ 70% የሚሆነው ተሰብስቧል።
በዞኑ ካለው ምርት 70% የሚሆነው የደረሰ ሰብል መሰብሰቡን የተናገሩት መምሪያ ኃላፊው ቀሪውን በአስቸኳይ አርሶ አደሩ እንዲሰበስብም ጥሪ አቅርበዋል።
እስካሁን ባለው ሁኔታ አልፎ አልፎ ካፊያ እየታየ ነው። ዝናብ እንደዚሁ የሚሞካክረው ነገር አለ። ከዚህ በኋላ የሚጥል ዝናብ ከባድ ነው፣ በጣም ከባድ ነው። ትንሽ የሚሆን ትልቅ የወደቀ ጤፍ ነው ያለው። ቶሎ ቶሎ የደረቀችዋን መሰብሰብ አለበት። ቶሎ መሰብሰብ ያስፈልጋል። ያለዛ የከፋ ችግር ሊመጣ ስለሚችል አሁን ቀሪውን ቶሎ መሰብሰብ አለበት ነው የሚለው።